ሶፊ በመጀመሪያ አላህ ያሽርሽ፣ አላህ ከአንቺ ጋር ይሁን ለማለት እወዳለሁ ማለት ነው። እንግዲህ ባለፈው ሶፊ እንዳያችኋት በጣም በጽናታማ ሆስፒታል ገብታ ተኝታ ነበር። አሁን ግን ከሆስፒታል ወጥታለች። አልሐምዱሊላህ ተሽሏታል፣ ለውጥ አላት። እንግዲህ አንዳንዴ ማለት ነው ሴቶች ስንባል በሚረባውን በማይረባውን አእምሯችን ቶሎ ብሎ እንዲጎዳ እናደርጋለን። ለምን እንደሆነ አይገባኝም። እንዲህ ብዙውን ጊዜ ጠንካራ መሆን አለብን ማለት ነው። ብዙውን ጊዜ ሴቶች ላይ ደካማ ጎን ይታያል ማለት ነው። ያንን ደካማ ጎን እንዴት አድርገን ነው ጠንካራ ማድረግ የምንችለው የሚለውን ከቅንጭላታችን ጋር ልንመክር ይገባል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ እንግዲህ ሶፊ አይታችኋል። ባለፈው በከባድ ሁኔታ ላይ ነበረች። አሁን አልሐምዱሊላህ ተሽሏት ለውጥ እያሳየች ነው ማለት ነው። ለውጥ አሳይታለች። በነገራችን ላይ በቃ እራሳችንን የምንጎዳው እራሳችንን ነን እና ሴቶች እባካችሁ እራሳችሁን አትጉዱ። በቃ ወንድ ቢሄድ ወንድ ይመጣል። አሁን ሶፊ አይታችኋል። በፊት ፍልቅልቅ ዋራ ሶፊ ነው የምንለው። በቃ ፍልቅልቅ ብላ ቪዲዮ ስትሰራ በጣም ጎበዝ ናት፣ ጠንካራ ናት። በቃ በጣም ደስተኛ ነበረ እና አሁን እንግዲህ በባሏ ምክንያት ትንሽ አእምሮዋ ተጎዳና ለብዙ ነገር እየተዳረገች መታለች ማለት ነው። ሆስፒታል እስከ መግባት ድረስ ማለት ነው። እና ጠንካራ ሁኑ ሴቶች። ለምንድን ነው በቃ ደካማ ጎናችንን ሁል ጊዜ የምናሳየው የምናሳውቀው? ሁል ጊዜ እኛ በሴቶች ላይ ያኔ ደካማ ጎን፣ ይቅርታ፣ ደካማ ጎን እያሳየን እንገኛለን እና ጠንካራ መሆን ነው ያለብን። ብዙ ልጆች በፍቅር እየተጎዱ አእምሯቸውን አሎ በቃ በበሽታ እየተጠቁ ይገኛሉ። አእምሯቸው ጥሩ ነገር እንዳያስብ አስበው በቃ የማሰብ ችሎታቸው አጠቃላይ በቃ እንዲበላሽ ያደርጋል ማለት ነው። ስታፈቅሩ በመጠኑ አፍቅሩ። በቃ ደግሞ ፍቅር አይፈቀርም አይባልም። ፍቅር አፍቅሬ አላቅም ማለትም አይቻልም። ግን ቶሎ ብላችሁ አእምሯችሁን አትጉዱት፣ በፍቅር አትጉዱት። በቃ ከሀይሚ ተማሩ። ሀይሚ አይተሻታል ሶፊ ባለፈው ብዙ ነገር የደረሰባት ነገር አለ። እንግዲህ መንገር አይጠበቅብኝም። ሀይሚን አይታችኋታል። ግን አንድ ደስ የሚለው ነገር ሀይሚ አንድ ነገር እያለቀሰኝ ተከፋሁ ብላ ምናምን ሚዲያ ላይ አልመጣይም። ለትንሽ ጊዜ ከሚዲያ ጠፋች፣ መጣች፣ ቀጠለች፣ ስራዋን እየሰራች ነው። እንደ ሀይሚ ጠንካራ ሁኚ ለማለት ነው የምፈልገው እኔ በቃ አሁንም ከአንቺ ጎን ሆና አንቺን እያጽናናች እንደገና ደግሞ አሁን አንቺ ጋር ሆና በሁሉም ነገር አይዞሽ እያለችሽ ትገኛለች ማለት ነው ሶፊ። እና ስለዚህ ጠንካራ ሁኚ ሶፊዬ። በነገራችን ላይ ሀይሚና ሽስሙ አላዛር ወንድማችን እሱ በቃ እያበረታቷት አይዞሽ እያሏት ነበርና ትናንትና አይቷችሁ ከሆነ እያበረታቷት ነው። ይኸው እንደዚህ ጥሩ ጥሩ ወንድሞች ከጎንሽ አይዞሽ እያሉሽ አንቺ ቶሎ ብለሽ ቅንጭላትሽ እንዲጎዳ አደረግሽው። ይኸው ለዚህ ተዳረግሽ። ስለዚህ እንደ ሀይሚ በቃ ለምሳሌ በቃ ምሳሌ አሁን ሀይሚ በቃ እንደ ሀይሚ ጠንካራ ሁኚ። አሁን ሀይሚ ያ ሁሉ ተቋቁማ ትንፍሽ ሳትል በሚዲያ ወጥታ ሳትጎዳ ቀርታ አይደለም፣ ትጎዳለች። ማናቸውም ሰው ያኔ ጉዳቱን ጉዳቱ ነው፣ ግን ሳይጎዳ ቀርቶ አይደለም። አሁን እሷ ሳትጎዳ ቀርታ አይደለም ሀይሚ ግን እዛ ጉዳቷን እምቅ አድርጋ ይዛ ለምን ማን ልታስደስት ጥላትንም ልታስደስት ነው። በቃ ሁሉንም እምቅ አድርጋ ይዛ ደስታዋንም ሁሉንም እምቅ አድርጋ ይዛ በቃ ይሄው የደረሰችበትን ደረጃ አይተሻል። እና ሶፊዬ ከእሷ ተማሪ፣ አንቺም እንደሷ ጠንካራ ሁኚ ለማለት እወዳለሁ። ብዙ ልጆች እውነቴን ነው የምላችሁ ከስራ ላይ ሁሉ የሚነቃቀፉ አሉ። በፍቅር ምክንያት ከሀገራችን የወጣ ነው ልንሰራ ነው፣ ልንለወጥ ነው።
ራሳችን ተለውጠን ቤተሰቦቻችን ልንለውጥ ነው። መርዳት ያለብንን ሰው ልንረዳ ነው የመጣ ነው አይደል እንዴ? እዚህ ከመጣን በኋላ ግን አልሆነ ቦታ ውስጥ እንገባና መውጫው ይርቀናል። አልሆነ ነገር ውስጥ ገብተን መውጫው ይርቀናል። ይሄ ከመሆኑ በፊት ጥንቃቄ ሴቶች ማድረግ አለባችሁ። አንደኛ ደግሞ እኛ ሴቶች ደካማ ጎን፣ ደካማ አስተሳሰብ ስላለን ቶሎ ብለን አንድ ነገር ላይ ሩጠን መሞርከዝ የለብንም። እውነቴን ነው የምላችሁ፣ መውጫው ይርቃችኋል። ስለዚህ ልትሰሩ መታችሁ በቃ በፍቅር ምክንያት በፍቅር በቃ አእምሯችሁ ተጎድቶ ፍቅር ውስጥ ገብታችሁ መውጫታችሁ ስራ ሁላ የምታበላሹ ልጆች አላችሁ እኮ። ተበድረው ልከውባችሁ ቤተሰቦቻችሁ፣ ተበድረው ልከዋችሁ ቤተሰቦቻችሁ፣ እናንተ ግን ያልከተቡላችሁን እየቀራችሁ ነው። ያልከተባችሁን አልተባላችሁበት ቦታ ትገቡና ያ ከዛ ቦታ ላይ መውጫው ሲርቃችሁ እራሳችሁንም ለችግር ዳርጋችሁ ቤተሰቦቻችሁንም ለሀሳብ ለጭንቀት ሰጥታችሁ በችግራቸው ላይ እናንተ ደግሞ የእናንተን ሀሳብ እንዲሸከሙ የምታደርጉ ብዙ ብዙ ልጆች አላችሁ፣ ብዙ ልጆች አላችሁ። ስለዚህ ተንደርድራችሁ ወደ ፍቅር አትግቡ። የምታፈቅሩትንም ሰው እወቁ። በቃ ፍቅር ያኔ ይዘኝ ማለት አይቻልም፣ ደጋግሜ የምነግራችሁ ግን እሳ በልኩ ይሁን። በቃ ይህንን ያክል ሆስፒታል እስከ መግባት ድረስ እንዲህ ለምን ስትገቡ ተንደርድራችሁ እንደገባችሁት ሁሉ ስትወጡም ተንደርድራችሁ ውጡ። በቃ አእምሯችሁ እነሱኑ እነሱኑ ብቻ እንዳስብ አታድርጉት። አእምሯችሁን ደግሞ ወደ ሌላ ቦታ አስመርኩዙት ማለት ነው። እንደ ሀይሚ፣ አዎ ሀይሚ አይታችኋታል። ወዲያው እንትን አለች በቃ። ከዛ በኋላ ከሜዳው አንድ ሰው ጠፋች፣ አለቀ ነገሩ። እንደዚህ ሆንኩ መለገሌ ምናምን ምናምን ሳትል ራሷን ጠንካራ አድርጋ ወደ ራሷ ተመልሳ ስራዋን እየሰራች ነው። እና ሶፊ እንደዚህ እንድትሆኚ በቃ የምንጊዜም ጸሎታችን ነው። ከጎንሽ ነን። አይዞሽ በይ ሞልቶሻል። አልሐምዱሊላህ ሁሉም ይወደኛል ማለት አይቻልም፣ ሁሉም ይጠላኛል ማለት አይቻልም። እና ባካችሁ እንግዲህ ሶፊና ቶፊቅ በስደት አገር ላይ በስደት ሆነው ነው የተዋወቁት። ስለዚህ ይሆናል ብለው ገቡበት፣ አልሆነም፣ አልተሳካም። ያ ነገር ሳይሳካ ሲቀር ደግሞ በቃ አልሐምዱሊላህ ብላችሁ ስራችሁን መቀጠል ነው ያለባችሁ እንጂ ቶሎ ብላችሁ ካለሱ ቆሜ አልሄድም ምናምን። ደግሞ አንዳንድ ነገር አንዳንድ ልጆች ደግሞ የእናንተን ውድቀት የሚፈልጉ፣ እንዳውም የኔ ናቸው ያላችኋቸው ሰዎች፣ ከጎን ይሆኑኛል ያላችኋቸው ሰዎች የእናንተን ውድቀት ስለሚፈልጉ፣ አንዳንዶቹ ማሰቢያ ቢስ የሆኑ ማሰቢያ የሌላቸው እነሱ ለእነሱ ልክ ደግሞ እናንተ ጠንካራ መሆን ያለባችሁ። በተለይ በተለይ በእኔ የራሴ በምትሉት ሰው ስትጎዱና ያ ሰው ሊጎዳችሁ ካለ እናንተ ጠንክራችሁ ብርታታችሁን ነው ማሳየት ያለባችሁ። እውነቴን ነው። አሁን ሶፊ ጠነከረች፣ በቃ አሁን ደህና ሆነች ስንላት ከጎን መጥተው የእሷን ውድቀት የሚፈልጉ፣ እሷ እንደ ችግር እንድትወድቅ፣ እሷን በቃ አልሆነ ቦታ ላይ እንድትወድቅ ሲጥሩ ይታያል። ለነዚህ ለነዚህ ደግሞ አንቺ ጀግና መሆን አለብሽ። እውነቴን ነው። እና ምን ለማለት ፈልጌ ነው፣ የሆነ ሆኗል። ሶፊ ለአንቺም ትምህርት ይሆንሻል፣ ለሌሎችም ትምህርት ይሆናል። በቃ በጥቅሉ በስደት ዓለም ላይ ያላችሁ ልጆች ራሱ እንደው ይሄንን ነገር ከውስጣችሁ ባታስገቡ ለሁሉም እኮ ይደረሳል፣ ለሁሉም ይደረሳል፣ አይረፍድም። ግን አንድን ሰው በቃ የሚያነሳውም የሚጥለውም አላሁ ተዓላ ነው። አንዳንዶቻችሁ የሰው ውድቀት የምትፈልጉ፣ ሰው እንዲወድቅ የምትሯሯጡ አላችሁ። ወላሂ ጥሩ አይደለም። ባላህም በሰውም የሚያስጸይፍ ነገር ነው የምትሰሩት እንደነዚህ አይነት ልጆች ማለት ነው። እና ዛሬ ወደ ሌላ ውስጥ መግባት አልፈልግም። ስለ ሶፊ ብቻ ነው የማወራው። እና ሶፊያ አላህ ያሽርሽ። እንግዲህ ከሆስፒታል ወጥተሽ ስላየንሽም በጣም ደስ ብሎናል። ወደ ራስሽ ተመለሺ። አሁን አሁን ላይ አእምሯችሁ በመጥፎ ነገር ሲጎዳ የተለያዩ በሽታዎች ይመጣሉ። የተለያዩ በሽታዎች ይመጣሉ። ስለዚህ ራሳችሁን መጠበቅ ነው ያላችሁ። ሁሉም ነገር ደግሞ እናንተ ቁማችሁ ስትሄዱ፣ እናንተ ደህና ስትሆኑ፣ ወደ ራሳችሁ ስትመለሱ ነው ዘመድም የምታገኙት፣ ወዳጅም የምታገኙት፣ የምታፈቅሩትን መጀመሪያ እናንተ ደህና ሆናችሁ ጤና ሆናችሁ ስትሰሩ ነው። ሌላ ይሄ መለገሌው ዳር ቀሪ ነው እና ራሳችሁን አትጉዱ ባካችሁ። በተለይ በስደት ሀገር ያላችሁ ባካችሁ ስራችሁን ስሩ። ወላሂ ነው የምላችሁ። አንዳንዶቹ በቃ በሰው ዕዳ መጥተው ቤተሰቦቻቸው ያልፍልናል ብለው ልከዋቸው እነሱ ወደ ሌላ ቦታ ነው የሚገኙት። ከዛ በኋላ ቤተሰብ እዛ ያለቅሳል። እሷም ህይወቷ መጥፎ ላይ ወድቆ ስታለቅስ ልዳማይ ስትል ነው የሚገኘው። ልዳማይ ማለት አይሰራም። በቃ አትግቡ መጥፎ ነገር ላይ፣ ቆም ብላችሁ አስቡ። ሁልጊዜ ራሳችሁን ፍቅር ላይ ብቻ አታድርጉ። ለስራችሁ ጊዜ ስጡ። ለፍቅር ብቻ ሳይሆን ለስራችሁ ጊዜ ስጡ። ስራ ይቀድማል። ካልሰራችሁ ማንም አይወዳችሁም። በቃ ስለዚህ አንዳንዶቹ ከመዳብ ጋር ራሱ የሚጣሉ አሉ። እሷ ቅንጭላቷ ፍቅር ያዛት ወደ ሌላ ነው። መዳብ ወይ ሽንኩርት ክተፊ ብላት ከሆነ እሷ ጀዋል ላይ ስለሆነ፣ ሞባይል ላይ ስለሆነ ቀልቧ፣ በቃ ተጀናጃኛዋ ላይ ስለሆነ ቀልቧ፣ ክተፊ ሽንኩርት ብላት እንደሆነ መዳም ማለት ነው። እሷ ወይ ያልሆነ ስራ ስትሰራ ትገኝና ወይ ነው ከትፈችልኛል ምናምን ስትላት ያ ነገር የለም። ምነው እሷ አእምሮ ያለው ወደ ሌላ ነው። የመጣችው ግን ለሌላ ነው። እዚህ ከመጣች በኋላ ደግሞ አእምሮዋ የሚያስበው ሌላ ነው። ከመዳብ ጋር ራሱ የምትጣሉ ብዙ ልጆች አላችሁ። እኔም የማውቃችሁ ስማችሁን አልጠራም እንጂ እናንተው ታውቁታላችሁ ማለት ነው። ከመዳብ ጋር እንኳን የማትስማሙ አላችሁ። ምክንያቱም ስራችሁን ጠንቅቃችሁ አሰሩ። እናንተ አእምሯችሁ የሚያስበው ሌላ ስለሆነ፣ ስለዚህ በቃ ሴቶች ብዙ ጊዜ ደካማ ጎናችሁን አታሳዩን፣ ጠንካራ ጎን ሊኖረን ይገባል ለማለት እወዳለሁ። ውድ ቤተሰቦች አበዛሁባችሁ። እኔ 5 ደቂቃ 6 ደቂቃ መልዕክት አስተላልፌ እወጣለሁ እላለሁ። ግን አንዳንዴ ስትገቡ ብዙ ነገር ስለሚሰማችሁ አንዳንድ ስትሉ ቪዲዮ ይረዝማል። እና ውድ ቤተሰቦቼ እንግዲህ ይበቃኛል ይሄን ካልኩኝ ሶፊዬ አላህ ያሽርሽ ለማለት እወዳለሁ ደግሜ ደጋግሜ። እንግዲህ ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ like፣ subscribe፣ share አድርጉኝ ማለት ነው። ነባር ቤተሰቦቼ like፣ share እያደረጋችሁ አበረታቱኝ ለማለት እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።